በድጋሚ መጥቼላችኋለሁ በሀይሚና በቡራ ጉዳይ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ በድጋሚ ተመልሼ መጥቻለሁ። ያው ዛሬ አዲስ ቀን ነው፣ ትላንት ሌላ ቀን ነው። ትላንት ማታ በተለቀቀው ቪዲዮ ነው እንግዲህ የመጣሁት። ትላንትና ማታ ላይ የሰራሁት ቪዲዮ ነበረ እና prank መሆኑን ደስ ብሎኝ ሳለ ግን ሀይሚ በዚህ ልክ ቡራን መፈተኗ ትንሽ ማለት ቡራ የሆነውን ሁኔታ አይታችኋል። እጅግ በጣም ከፍቶታል። እጅግ በጣም ተሰብሮ ነበር እና በዛ ምክንያት ሀይሚዬን አንዳንድ ነገር ወቅሻታለሁ። ሀይሚ ልክ ናት። እኔ ተሳስታለች አላልኩም። ቡራን ስለምታፈቅረው ስለምትወደው ነው እንደዛ ያደረገችው። ግን ደግሞ እንዴት አስቻላት ነው ያልኩት እኔ እንዴት አስቻላት? ቡራ በጣም ተሰብሯል፣ በጣም ተጎድቷል። እውነት ደግሞ እንደ ሰውኛ ደግሞ ስንፈርድ አዎ ቡራም ጎድተዋለች አይደል እንዴ? ተሰብሯል ቡራ። አውቃለሁ ሀይሚ እናንተም ትወዷታላችሁ፣ እኔም እወዳታለሁ። እኔም እስከዛሬ ድረስ ሽንጤን ገትሬ ስለ ሀይሚ ስከራከር ነው የቆየሁት። ዛሬም እከራከርላታለሁ። እሷም ያጠፋችው ነገር የለም። ግን ቡራን በዚህ ልክ መሆኑ ትንሽ ብዙዎችን ቅር አሰኝቷል። ሁለተኛ ነገር ደግሞ እኛ ሀይሚን የምንወዳት ሰዎች ሀይሚ የምትጠላበትንና የምትሰደብበትን ነገር ስታደርግ ዝም ማለት የለብንም። እንደዛ አታድርጊ ሀይሚዬ፣ ይሄ ነገር አንቺን እያስጠላሽና እያሰደበሽ ነው ብሎ መናገር ኃጢአት የለውም። እውነት ለመናገር እንጠቅማታለን እንጂ አንጎዳትም። እና አንዳንድ ልጆች ያው ትላንትና ሀይሚን ለምን እንደዚህ ያደረግሽ ስላልኩ ትንሽ ጓ ብላችኋልና እንግዲህ ካጠፋሁ ይቅርታ፣ ከይቅርታ በላይ ምንም የለም። እንግዲህ ስለ ሀይሚና ስለ ቡራ ሰሞኑን ስለተደረገው ነገር አጠቃላይ አንዳንድ ነገር እናወራለን። እስከ ቪዲዮ ፍጻሜ አብራችሁን። ሀይሚዬ እንግዲህ ሰሞኑን ያደረገችው prank ብዙዎችን አስቆጥቷል። የቡራን ደጋፊዎች ብዙዎችን አስቆጥቷል። ግን አንዳንድ ጊዜ ማለት ነው የሆነ ሰውን አውቀዋለሁ ብሎ መናገር፣ አውቀዋለሁ ብሎ ማሰብ ፍጹም ከባድ ነው። ሰሞኑን ሀይሚ ሌላ ሰው ነው የሆነችብን። እውነት በጣም ግራ ነው የተጋባ ነው። እኔ በእርግጥ እኔ ብያለሁ ማለት የሆነ ነገር ሆና ነው፣ በቃ ብዙ ነገር ነው ያሰብነው። የሆነ ነገር ሆና ነው፣ ወዳ አይደለም። እውነት ለመናገር ፈልጋ እንዳልሆነ ወይ prank እንደሆነ ፊቷ ላይ ያለው ነገር ይናገር ነበረ። ደጋግሜ ነግሬያችኋለሁ። ወይ prank ነው ወይ ሀይሚ የሆነችው ነገር አለ። እኔ ቀጥታ በቃ ሁለቱን ነበር ሳስብ የነበረው እንጂ ሀይሚ ይሄንን ያደረገችው በፍጹም ቡራን ልትጎዳ ፈልጋ እንዳልሆነ እኔ በደንብ ተረድቻታለሁ። እንኳን አይደለም እሱም መጉዳት ልትፈልግ ይቅርና እኔ እንጃ እኔ ትንሽ እንኳን ከፋ እንዲለው የምትፈልግ አይነት አይመስለኝም። ሀይሚ ቡራን በጣም ትወደዋለች። እውነቴን ነው የምነግራችሁ፣ በጣም ነው የምትወደው። ቪዲዮ ብዙን ውስጡን በደንብ ካያችሁት ብዙ አስተማሪ ነገር የያዘ ነው። እውነት ለመናገር አንዳንድ ጊዜ ሰውን እስከ መጨረሻው አውቀዋለሁ ብሎ ማሰብ ከባድ ነው። እውነቴን ነው የምላችሁ እና ሀይሚዬ ልታንጸባርቅ የፈለገችው ብዙ ነገር አለ። እውነት ለመናገር ለተረዳት ብዙ ነገር አለ በቪዲዮ ውስጥ። ቪዲዮ ብዙ ነገር ማንጸባረቅ የፈለገችው ብዙ የታዘለ ነገር አለ በዚህ ቪዲዮ ውስጥ ማለት ነው። ሀይሚ ምን ሆነች እንዴ? ሀይሚ ታማለች በቃ እስከሚባል ድረስ ግራ ያጋባችን ውዝግብግብ ያደረገችን ሁላችንንም ማለት ነው። ምን ሆነች እስከምንል ድረስ እውነት ለመናገር በቃ ድንገት ተነስታ ቀይር ስትል ድንገት ተነስታ እኛ ሀይሚና ቡራን ለብዙ ስናስባቸው ረጅም መንገድ እያሰብን እንደገና እሷ መታ ደግሞ ሌላ ፍቅር ያዘኝ ስትል ምንድን ነው እንዴ? ሀይሚ ፍጹም ሌላ ሰው በቃ ማናቃት አይነት ሴት ነበር የሆነችውና እኔ በቃ ሀይሚ ይቻ አይደለች የኛ ሀይሚ የሆነ ነገር ሆናለች። በቃ ሌላ ሀይሚ እንድትሆን ያስገድዳት ነገር አለ። በቃ ወይ prank ነው ወይ ደግሞ በቃ እሷ ያስገድዳት ነገር አለ። እስኪ ጀርባዋን አጥና ሁሉ ነገር እያልኩ ነበር ብሩክን ማለት ነው። ጀርባዋን አጥና እስኪ ምንድን ነው እየተፈጠረ ያ ነገር ያለው ጓደኞቿ እባካችሁ ካጠገቧ ሆኑ ሁሉ እያልኩ ነበር ማለት ነው። በስተመጨረሻም ግን አይታችኋል እውነት ስንት ሰው እንዳለቀሰ። ግን ያው በስተመጨረሻም ያደረገችው ሀይሚ ራሷ በአፏ ከቃሏ የሰማነው ነገር ምንድን ነው? እሱን ለመፈተንና ለመፈተሽ እንዲሁም በቀል እንደሆነ ነው የተናገረችው። ቡራ ግን ይህንን ሀሳብ ሊስማማበትም ሊቀበለውም አልቻለም። ጭራሽ ወደ ቡታጅራ አብረው ሊሄዱ እንደሆነ ነው የነገረችውና ይሄ ነገር ደግሞ እውነት ለመናገር ቡራን በጣም ረብሾታል፣ በጣም አሳምሞታል፣ በጣም የሆነ ነገር በቃ መጥፎ ስሜት እንዲሰማው አድርጎታል። እና እኔ በበኩሌ ማለት ነው እኔ በራሴ የታዘብኩት ነገር አለ። ራሴን ሳይሆን ብዙዎችን ታዝቤያለሁ። በቃ የሀይሚ እንወዳታለን እና በቃ ብዙ የሀይሚ በጣም ከልባችን እንወዳታለን የምትሉ ሰዎች ሀይሚን ዝቅ ስታደርጓት፣ ስትሰድቧት፣ በቃ ስታዋርዷት የነበራችሁ ማለት ነው። እኔ ትላንትናም ተናግሬያለሁ። ታፈራላችሁ፣ ሀይሚን አትሳደቡ ብያለሁ። ሀይሚን አትስደቧት፣ ታፍራላችሁ። ይሄ ቀን ያልፋል፣ ነገ መልካም ይሆናል። እኔ ራሴን አመስግኘዋለሁ። ሀይሚን በቃ እናንተ ሀይሚን ብቻ ነው የምትወጁ፣ ብሩክን አትወጁም። ያ ማለት ደግሞ ሀይሚን እንድሰድብላችሁ ወይ ደግሞ ሀይሚን ዝቅ እንዳደርግላችሁ። እኔ ሀይሚን አዎ አጥፍታለች፣ እንደ ጥፋቷ ደግሞ ትመከራለች፣ አስተያየት ይሰጣታል እንጂ በፍጹም ሀይሚን የመስደብ ሞራልም ሀሳቡም እንደው አይምሮዬም አይታዘዝልኝም እንደዛ ለማድረግ ማለት ነው። ብዙዎቻችሁ ግን ፍላጎታችሁ እንደዛ ነበር፣ ሀይሚን እንድሰድብላችሁ። በእርግጥ እንደ ቤተሰብ ስለምንቀርባት ስለምንወዳት እሷን የሚያሰድብና ዝቅ የሚያደርግ ነገር ስታደርግ ተቆርቁረን ታይ እንደዚህ አታደርጊ ብለናታል። በቃ እኔ ብያታለሁ እንደዛ። ስድብ ግን ኧረ በስመ አብ ወወልድ ወመንፈስ ቅዱስ ሀይሚ ላይ እኔ ወደፊትም እኔ ለራሴ ቃል አለኝ ወደፊትም ማለት ነው የሆነ ጥፋት እንኳን ብታጠፋ ሀይሚን አልሳደብም፣ ዝቅም አላረጋትም፣ መደገፌንም እቀጥላለሁ እንጂ በፍጹም የወረት ፍቅር እኔን ሀይሚና ቡራን አልወድም። እኔ ሁለቱንም እወዳቸዋለሁ። እኔ በበኩሌ አሞኝ ነው የከረመው። በቃ አሞኛል፣ አልቅሻለሁ ከልቤ የእነሱ መለያየት የእነሱ መጣላት። በቃ እናንተ እኔ እንደማይለያዩ አውቃለሁ። ግን ያሳዘነኝ ነገር ሀይሚና ቡራን ለያይታችሁ group ፈጥራችሁ ለየብቻ ሀይሚን ስትሳደቡ እንዲሁም ደግሞ ቡራን ስትሳደቡ የነበራችሁ እውነት በጣም ነው ያሳመመኝ። በጣም ሀይሚ እንደዛ ስትሰደብ ማየት በጣም ነው ያሳመመኝ። እውነቴ ነው። ቤተሰብ እንደመሆኔ መጠን እውነቴን ነው የምላችሁ። ብዙ ጊዜ ስናገራችሁ ብዙ ጊዜ ስላችሁ የነበረው ተዉ፣ ሀይሚና ብሩክ ነገ ይታረቃሉ፣ ሀይሚና ብሩክ በፍጹም አይለያዩም። ትናንት ራሱ ከፈለጋችሁ ሄዳችሁ እዩት ቪዲዮዬን ማለት ነው። ከየጉድጓዱ እየወጡ ያም አፈቅራታለሁ ያም አፈቅርሻለሁ የሚለው ያም የብሩክ ፍቅረኛ የነበር ጓደኛ የነበር ሲያወሩ ራሱ እንደው ሀይሚና ቡራ እውነት የተጣሉ እውነት የሚለያዩ መስሏችሁ አትልፉ፣ አትድከሙ ብዬ ተናግሬ ነበረ። ሲጀመር የሚለያይና የማይለያይ ሰው ያስታውቃል። ሲጀመር የሚያጣለው የሚያጨቃጭቀው የሚያነታርከውም ፍቅር ነው። እነዚህ ልጆች እያጨቃጨቃቸውም እያነታረካቸውም ያለው ፍቅር ነው። በነገራችን ላይ ማለት ነው ለዚህ prank ራሱ ለዚህ prank ያበቃት ሀይሚ ፍቅር ነው። ምንም ሌላ ነገር አይደለም። ስለምትወደው ነው ይህንን prank ያደረገችው። ሌላ ምንም ነገር የለውም። Prank ያለ ነው ይስሩ። ምክንያቱም ብዙ ሰው YouTuber የተባለ እየተቀየረው በ prank ነው። ከአሁን በፊትም አይተናል ብዙ YouTuber ኦችን በ prank ነው በብዛት የሚሰሩት እና የሚያድጉትም የሚለወጡትም በ prank ነው። Prank ጥሩ ነገር ነው። ግን የሀይሚ ለየት የሚያደርገው ነገር እና ሁላችንም የደነገጥነው ቡራንም እንደዛ ያመመው እኛም የታመምንበት እስከዛሬ አድርገው የማታውቀው ለየት ያለ ነገር ስለሆነና prank ኡ ትንሽ ረዘም ያለ ስለሆነ ነው። እና ነገሮችም ደግሞ ታውቃላችሁ ከአሁን በፊት በመካከላቸው አንዳንድ ነገሮች ገብተው ነበረ። የሀይሚም አፍቃሪዎች አሉ፣ የቡራም አፍቃሪዎች አሉ። እንዲሁም ደግሞ የተለያዩ ነገሮች የማስፈራሪያም የምንም ስለነበረ እሱ በቃ ሲጨማመር እውነት መሰለና በጣም ተደናገጥን እንጂ prank normal ነገር ነው። ሁሉም YouTuber ኦች የሚያደርጉት ነገር ነው ያለ ነው። ይስሩ፣ ይለወጡ። እና ደግሞ የበቀሉ ጉዳይም ደግሞ እዚህ ያደረሳት ለዚህ ያበቃት ሀይሚዬ አስቡት። አንድ ሰው የማይወደው የማይፈልገው ነገር ሲደረግበት እስከ የት ድረስ እንደሚሄድ ያሳየችበት ቪዲዮ ነው ያየሁት ነገር ነው። ያ ደግሞ ምንድነው? ያቺ ቅቤ ታስታውሳላችሁ? ቅቤዋን ቡራ እንዴት እንዳረጋት በቅቤዋ በቅቤ በቃ እጥፍ አድርጋ ነው የተበቀለችው። እና ከዚህ በኋላም በነገራችን ላይ የእውነት የምትጨነቁ ሰዎች ከዚህ በኋላም prank ሊኖር ስለሚችል አትጨነቁ ብዙ። ከዚህ በኋላም እንደዚህ አይነት ነገሮች ሊቀጥሉ ስለሚችሉ የእውነት የምትጨነቁ እነሱ አይለያዩም። የእውነት የምትጨነቁ የእውነት የምታዝኑ ሰዎች አላችሁና ተቆጠቡ የኔ ውዶች። ለሁሉም ነገር እግዚአብሔር ይመስገን prank በመሆኑ ያው ሁሉም ነገር አንዳንድ ጊዜ እንዳሰብነው አይሆንም እና ተረጋጉ።